ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ውድ የአርበዒን አነወዊያ ኪታብ ተከታታይ ወንድሞች፣ ዛሬ በአላህ ስብሓነ ወተዓላ ፍቃድ 37ኛውን ሐዲስ እንመለከታለን። عن ابن عباس رضي الله عنهما፣ ዓብደላህ ብን ዓባስ ባወሩት ሐዲስ፣ عن رسول الله صلى الله عليه وسلم ከአላህ መልእክተኛ ይዘው፣ فيما يرويه عن ربه تبارك وتعالى በረካው የበዛ በሆነው የላቀ ከሆነው አላህ ስብሓነሁ ወተዓላ ይዘው ከሚያስተላልፏቸው መልእክቶች ውስጥ በአንዱ ቃል እንዲህ አሉ። ኢነላህ አላህ ስብሓነሁ ወተዓላ ከተበል ሐሰናቲ መልካም ስራዎችን አላህ ጽፏል፣ ወሰይአቲ ወንጀሎችንም ጽፏል። ማለት ኸይር ነገሮችን ጥሩ ጥሩ ነገሮችን ጥሩ ብሎ ወስኗል። መጥፎ መጥፎ ነገሮችን መጥፎ ብሎ ወስኗል። ثم ከዚያ በኋላ ግን በየነ ዛሊከ እነዚያ ሐሰናቶች እነማናቸው አብራርተዋል። ሰይአቶችም እነማናቸው አብራርተዋል። ፈመን ሀመ ቢሐሰነቲን አንዲትን አላህ መልካም ነው ብሎ ካብራራቸው መልካም ነገሮች አንዲትን መልካም ነገር ለመስራት ያሰበ ሰው፣ ሀመ ማለት ያሰበ ማለት ነው። አስቦ ሲያበቃ ግን ፈለም ያዕመልሃ ካልተገበራት ካልሰራት፣ ከተበሃ አላሁ አላህ ይጽፍለታል፣ ዒንደሁ እሱ ዘንድ አላህ ይጽፍለታል፣ ሐሰነተን ካሚለተን ሙሉ መልካም ስራ ሰርተሃል ብሎ አላህ ይጽፍለታል አሉ። ወኢን ሀመ ቢያስብ አንድ ሰው አሉ፣ ቢሃ ያችን መልካም ስራ ለመስራት ቢያስብና ፈዓሚለሃ አስቧት ሲያበቃ ደግሞ ቤት በተግባር ቢያውላት፣ ከተበሃ አላሁ አላህ ይጽፋታል ያችን ስራ ዒንደሁ እሱ ዘንድ ዓሽረ ሐሰናቲን 10 መልካም ስራ ሰራ ብሎ አላህ ይጽፍለታል ይሉናል። 10 ብቻም አይደለም፣ ኢላ 700 ضዕፊን እስከ 700 እጥፍ ድርብ አድርጎ፣ ኢላ አድዓፊን እጥፍ እጥፎች፣ ከሲረቲን ወደ ብዙ እጥፍ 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 አድርጎ አላህ ይመዘግብለታል ይሉናል። ወኢን ሀመ ቢሰይአቲን አንድ የአላህ ባሪያ ወንጀል ለመስራት ቅድም ወንጀል ተብሎ የተገለጸውን አንድ ወንጀል ለመስራት ያሰበ ሰው ፈለም ያዕመልሃ አስቦ ግን ካልተገበረውና ካልሰራው፣ ከተበሃ አላሁ አላህ ስብሓነሁ ወተዓላ ይጽፈዋል ያንን ወንጀል ዒንደሁ እሱ ዘንድ ሐሰነተን መልካም ስራ ብሎ ካሚለተን ሙሉ መልካም ስራ ሰርቷል ብሎ አላህ ይጽፍለታል አሉ። ወይን ሀመ ካሰበ ግን አሉ ቢሃ ያችን ወንጀል ለመስራት አስቦ ሲያበቃ ፈዓሚለሃ ከሰራት ከተገበራት ግን ከተበሃ አላሁ አላህ ስብሓነሁ ወተዓላ ይጽፋታል ያችን ወንጀል ሰይአተን ዋሒዳ አንድ ወንጀል ብሎ አላህ ይጽፍበታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረዋሁ አልቡኻሪዩ ወሙስሊም፣ ኢማሙ ቡኻሪና ኢማም ሙስሊም የዘገቡት ሐዲስ ነው። ከዚህ ሐዲስ ምን እንማራለን? አንደኛ ከዚህ ሐዲስ የምንማረው አላህ ስብሓነሁ ወተዓላ ኸይር ስራዎች እነማን ናቸው፣ መጥፎ ስራዎች እነማን ናቸው መዝግቦ ጨርሷቸዋል፣ ወስኖ ጨርሷቸዋል፣ እነሱንም ገልጿቸዋል። በቁርአን በሐዲስ ተገልጸዋል። ካሁን በኋላ ሐሰና የሚባል ነገር ሊመጣ አይችልም። ከዚህ በኋላ ሰይአ የሚባል ነገርም ሊመጣ አይችልም። ማንኛውም ሰው በቁርአን በሐዲስ ሐሰና ያልተባለን ነገር ሐሰና ብሎ ሊያመጣ አይችልም። በቁርአን በሐዲስ ሰይአ ያልተባለን ነገር ሰይአ ነው ብሎ ሊያመጣ ማንም አይችልም። ጥሩን ጥሩ ነገርን በሙሉ አላህ በቁርአን በሐዲስ ገልጾ አብቅቷል። መጥፎ መጥፎ ነገርንም አላህ በቁርአን በሐዲስ ተገልጾ አብቅቷል። ثم بين ذلك ተብራርተዋል። ስለዚህ ቢድዓተል ሐሰና የሚባል ነገር የለም በእስላም ነው። ሲጀመር ሐሰና ከተባለ በቁርአን በሐዲስ ያለ ነገር ብቻ ነው ሐሰና የሚባለው። በቁርአን በሐዲስ የሌለ ነገር ሐሰና አይባልም። ሰይአ የሚባለው በቁርአን በሐዲስ ሰይአ የሆነው መጥፎነቱ የተነገረለት ነገር ብቻ ነው። እኔና አንተ አንቺ አንድን ነገር አንስተን ይሄ ነገር መጥፎ ነው ተጠንቀቁት ብንል ሊሆን አይችልም። መረጃ ቁል ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን። ጥሩ ያላችሁት ነገር ጥሩ ከሆነ እውነተኛ ከሆናችሁ አምጡ ከቁርአን ከሐዲስ ማስረጃ። መጥፎ ያላችሁት ነገር መጥፎ ከሆነ አምጡ ማስረጃ ከቁርአን ከሐዲስ።
እናንተ ጥሩ ስላላችሁ ጥሩ ነው ብለን አንቀበልም። እናንተ መጥፎ ስላላችሁ መጥፎ ብለን አንቀበልም። ምነውሳ የጥሩና የመጥፎን ማንነት አላህ በቁርአን ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ግልጽ አድርገው አብቅተዋል። ሱመ በየነ ዛሊክ ተብራርቶ አብቅተዋል። ከአሁን በኋላ በቁርአን በሐዲስ በጥሩነቱ ያልተገለጸ ነገር ጥሩ ነው ብሎ ሰው ቢያመጣ ያመጣው ነገር መርዱዱን ዐለይህ ይመለስበታል እንጂ ተቀባይነት አያገኘውም ነው። ሌላው እነዚህን ጥሩ ነገሮች አላህ ኸይር ናቸው ጥሩ ናቸው ብሎ የገለጻቸው ነገሮች ለመስራት የነየተ ያሰበ ሰው ግን አልተገበረም። ያልተገበረበት ምክንያቱ እንቅፋት ገጥሞት፣ አቅም አንሶት፣ ጊዜ አጥሮት፣ ምክንያት ገጥሞት ብቻ ሳይተገብር ቢቀር አላህ ዘንድ ግን እንደተገበረው ተደርጎ ይመዘገብለታል። ሙሉ ተግብሯል ይባላል። ሱብሓነላህ ወንድሞች እህቶች፣ ይሄ ትልቅ የአላህ ረሕመት ነው። ይሄ ትልቅ የአላህ እዝነት ነው። ስለዚህ በአላህ ላይ ትላልቅ ነገሮችን እነይት፣ እናቅድ፣ ፕሮግራም እናውጣ። ሐፊዘል ቁርአን እሆናለሁ፣ ዓሊም እሆናለሁ፣ ሙፍቲ እሆናለሁ፣ እስላምን ለዓለም አዳርሳለሁ፣ በቁርአን በሐዲስ 100% እተገብራለሁ፣ አስተገብራለሁ ብለን እንነይት። ንያው ይኑር፣ ቁርጥ ያለ ንያ ይኑረን። ተገበርነው አልሐምዱሊላህ፣ አልተገበርነው በንያችን እናገኛለን። ሰደቃ ለመስጠት፣ መስጂዶችን ለመስራት፣ መድረሳዎችን ለመስራት፣ እስላማዊ ኮሌጆችን፣ ዩኒቨርሲቲዎችን ለማቋቋም እንነይት። ከተገበርነው አልሐምዱሊላህ፣ ካልተገበርነው አልቻልንም፣ ብር አጣርን፣ አልቻልንም፣ አልተገበርነውም በንያችን እናገኛለን። ያን የነየተውን ነገር ከተገበረው ይላሉ ነብዩ ሰለላሁ ዐለይሂ ወሰለም፣ ከተገበረውማ 10 እንደተገበረ ብሎም 700 ከዛ እጥፍ ድርብ አድርጎ እንደተገበረ አድርጎ አላህ ይጽፍለታል ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ወንጀልንም አሉ አላህ በቁርአን በሐዲስ ወንጀል ብሎ የገለጸውን አንድን ወንጀል ለመስራት ያሰበ ሰው አስቦ ግን አልሰራም ወንጀሉን። ለምንድን ነው ያልሰራው? ፈራ አላህን። አላህ ምን ይለኛል አለ። አላህን ፈርቶ ከተወ አላህ እሱ ዘንድ ይጽፍለታል። ምን ሙሉ ኸይር ስራ ሰራ ብሎ ይጽፍለታል አሉ። የተወው ግን ፖሊስ ፈርቶ፣ ወላጆቹን ፈርቶ፣ ሰውን ፈርቶ፣ ወይ በሽታ ያመጣብኛል ብሎ፣ ዝሙትን በሽታ ያመጣብኛል ብሎ ከሆነ ወዘተ ሌላ ነገርን ፈርቶ ወይም መተግበር አቅቶት ጉልበት አንሶት ባለመቻሉ ከተወው ግን ይሄ ለአላህ ብሎ ስላልተወ አሁንም ቢሆን የወንጀሉ ስሜትና ፍቅር ቀልቡ ላይ ስላለ አሁንም የቅያማ ቀን ይሄ ሰውዬ በዚህ ወንጀሉ ተጠያቂ ይሆናል። በዚህ ንያው አጅር ሊያገኝ ይቅርና ተጠያቂ ይሆናል። ለአላህ ብሎ ከተወ ነው በአጅር የሚጻፍለት። እሺ የነየተው ወንጀል ተገበረው። ከተገበረውሳ አላህ አንድ ወንጀል ብሎ ይጽፍበታል ያለው። አንድ ወንጀል በኸይር ስራውን ኸይርን ስራ ሲተገብር ስንት ተብሎ የሚመዘገብለት? 10፣ 700 እጥፍ ድርብ እያለ ይሄድለታል ብለናል። ወንጀልን ሲተገብርሳ አንድ ተብሎ ይመዘገባል። ልብ በሉ፣ ሱብሓነላህ፣ የአላህ ረሕመት ምናክል ሰፊ መሆኑን። ይህን ሰፊው የአላህ ረሕመት እያወቅን እየሰማሽ እህቴ ወይ ወንድሜ ሆይ እንዴት ነው ከአላህ ረሕመት ምንሸሸው? አቦ ኸይር ስራ እንስራ፣ መልካም ስራን እናብዛ፣ እባካችሁ እንሽቀዳደም፣ አደራ አደራ እላለሁኝ። ናም ሌላው ኸይር ስራን የሰራን ሰው አላህ እኔ ዘንድ መዘገብለታለሁ አለ። ወንጀል የሰራን ሰው ግን ወንጀሉ የቱ ጋር እንደሚመዘገብ እንኳን አልተናገረም። አላህ እመዘግብበታለሁ አለ እንጂ ዒንደሁ አላህ ዘንድ ይመዘገባል እንኳን አልተባለ። ለምን? አላህ ሊምረውም ይችላል። በተለይ ያ ወንጀል ሽርክ ካልሆነ አላህ አውፍ ሊለውም ሊተውለትም ይችላል። ትቼልሃለሁ፣ ገፈርቱ ለከም ሊለው ስለሚችል አላህ ስብሓነሁ ወተዓላ ወንጀልን ዝቅ አድርጎ ጥሎታል። ስለዚህ እባክሽ እህቴ ወይ እባክህ ወንድሜ ወይ አላህ የጠላውን ለመመዝገብ እንኳን የተጠየፈውን ወንጀል ለምንድን ነው እኛ ወንጀል በራሳችን ላይ ለማስመዝገብ ቀንና ማታ የምንሮጠው? እባካችሁ ዝሙትን አቁሙ፣ ሽርክን አቁሙ፣ ብድዓን አቁሙ፣ መሳደብን፣ መራገምን፣ ሐሜትን፣ ምቀኝነትን፣ ሰውን መናቅን፣ ሰውን ማብጠልጠልን፣ የሰውን ሐቅ መውሰድን እናቁም። ከወንጀል እንራቅ። ወንጀልን አላህ ጠልቶታል። ወንጀልን አላህ አያባዛም። አላህ ወንጀልን አይፈልግም። ሊምረን ነው የሚፈልገውና ወደ ምህረቱ እንሩጥ እላለሁ። ወቢላሂ ተውፊቅ ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢህ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።